እንግዲህ ክርስትና አምላክ ካልሆነ በመስቀል ላይ መሞት ያለበት ሰው ሞቶ ሰውን ሊያድን አይችልም። ሰው ፍጹም ኃጢአተኛ ነው።
እሱ ኢየሱስ ኢየሱስን ራሱ ኃጢአት አሰርተውታል።
ራሱ እያልኩ ያሉት
ላሳየህ፣ ኢየሱስ ኃጢአተኛ ነው ብዬ አላስብም። ኢየሱስ ኃጢአተኛ ነው ብዬ አላስብም። ግን Bible ኡ ግን ኃጢአተኛ አድርጎታል። ላሳየህ።
አዎ፣ የኛን ኃጢአት ወሰደ። አዎ፣ የኛን ኃጢአት ተሸከመ ነው የሚለው።
አይደለም፣ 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 አይደለም። Literally የሰራውን ኃጢአት ነው ማሳየህ ነው። ላሳየህ።
የለም፣ ክርስቶስ የሰራው ኃጢአት የለም።
ላሳየህ።
ለእግዚአብሔር የሚቀርብ መስዋዕት ንጹህ መስዋዕት ነው።
ላሳየሽ። ምን አገባኝ እኔ ላሳየህ። እኔ ካንተ ካልተረዳ ካላየኸው አንተ እኔ ምን
አሳየኝ፣ አሳየኝ።
እሺ።
By the way እኔ ወንጌል አማኞች አባል ነኝ።
አውቃለሁ።
ገድላትና ድርሳናት ከፍተህ እንዳታሳይ።
አይ፣ ከ Bible ነው ማሳይ። አላህ ይወዲ እንዴት እንደዛ ኃጢአተኛ ነው በገድላትና በድርሳናት ከአንተ በላይ ያለው? እስቲ ፍቅር፣ ፍቅር ሰላም ብያለሁ።
አሳየኝ።
ቆይ አንዴ፣ አይ ፍቅርን ማናገር ፈልጌ ነው። ፍቅር ይሰማል? ፍቅር አለ? ይሰማሃል? ፍቅር ብቻ። አይ በቃ አይሰማውም፣ ትቼዋለሁ። ተርፋል ግን እሺ። አይ እንዲህ ይላል አለ፣ ገድላትና ድርሳናት ኢየሱስን ይሳደባሉ እንዴ? ገድላትና ድርሳናት እ ኧረ ቆይ አይደለም። አይ ይኸው ገሊላ ከታች ገድላትና ድርሳናት ኢየሱስን ኃጢአተኛ አድርገውታል ይላል።
የመጣሁት እኔ ልሰማህ ነው።
ትስማማለህ?
አላልኩም እኔ ኢብሮ።
አንተና ገሊላ ይኸውልህ፣ አንተና ገሊላ አውሩ። እኔ የአንተ ግብህን ነው የምፈልገው፣ ምን እንደፈለክ ማለት ነው።
እሺ አሳያለሁ። እሺ ግቤማ
ምክንያቱም ይኸውልህ እኔ ይኸውልህ ኦርቶዶክስ ነኝ እና አንተ በዙሪያ ባለህበት እምነት በዙሪያ ስለ እስልምና የማያውቁ ጓደኞች ይኖሩሃል። እነሱን ብታስተምርበት አይሻልም? ይሄን ሰዓት ስለሌላ ሰው ሃይማኖት ገብተህ የማታውቀውን ነገር ወይ ደግሞ ጥቅስ ማወቅና ቁጥር መጥራት አይገናኝም።
እነሱ ድነዋል። እነሱ ድነዋል። እነሱ ድነዋል። ለዳነ ሰው
አይ አዘባርቅ።
እኔ እነሱ ድነዋል፣ ያልዳኑትን ነው የማስተምረው። እኔ ላልተገረዙት
ምንድን ነው ላሉ አንተ ነህ እንዴ ዳኑ አልዳኑ ብለህ የምትፈርደው ሲጀመር?
እሺ አሁን በቃ mute አድርጋ አንዴ ፍቅር።
የት ነው የዳኑት?
ቆይ አንዴ አንዴ ፍቅርዬ፣ አንዴ አንዴ፣ እሺ ፍቅርዬ አንድ ጊዜ። አዎ ምን አለ መሰለ ገሊላ ይታያል ያወጣው ጥቅስ
ምን ላይ ነው?
ማቴዎስ ወንጌል ምዕራፍ 23 ላይ።
እሺ።
አዎ እዛ ላይ ምን አለ መሰለ አንድ ጥሩ ትምህርት አለ። ምንድነው ትምህርቱ?
እሺ።
ከአባታችሁ ምን አለ ቁጥር 35 ላይ ነው። እዚህ ነው። እሺ ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሰዊያው መካከል እስከ ገደላችሁት እስከ በራኪው ልጅ እስከ ዘካርያስ ደም አለ። እስከ ማን ድረስ? በቤተ መቅደሱና በመሰዊያው መካከል የተገደለ አንድ ሰው አለ። ማን ነው እሱ? የበራኪው ልጅ ዘካርያስ ነው አለ። ነው ልብ አድርግ። ኢየሱስ ነው ተናጋሪው፣ ኢየሱስ ነው። የበራኪው ልጅ ዘካርያስ ምን ሆኗል? ተገድሏል አለ። የት ነው የተገደለው? በመሰዊያውና በመቅደሱ በቤተ መቅደሱ መካከል። ጥሩ። እውነት የተገደለው በቤተ መቅደሱና በመሰዊያው መካከል የበራኪው ልጅ ዘካርያስ ነው ወይስ ሌላ ነው ብለን ስንል እንየው እስቲ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 1 ላይ በዳሪዮስ በሁለተኛው ዓመት በስምንተኛውም ወር የእግዚአብሔር ቃል ወደ አዶ ልጅ ወደ በራኪው ልጅ ወደ ዘካርያስ እንዲህ ሲል መጣ። ይሄ ዘካርያስ የበራኪው ልጅና የተገደለው ዘካርያስ ጭራሽ የሚገናኙ ሰዎች አሉ። አንድ ዘመን ላይ አይደለም። ለዛ ነው ምን አለ መጽሐፈ ዜና ምዕራፍ ሁለተኛ ዜና ምዕራፍ 24 ቁጥር 1 ላይ ኢዮአስም መንገስ በጀመረ ጊዜ የ7 ዓመት ልጅ ነበረ። በኢየሩሳሌምም 4 ዓመት ማነው 40 ዓመት ነገሰ። እናቱም ሳቢያ የተባለች የቤርሳቤ ሴት ነበረች። በካህኑ በዮዳሄ ዘመን ሁሉ የኢዮአስ ማን ነው ኢዮአስ በእግዚአብሔር ፊት ቅንን ነገር በማን ዘመን አለ? በካህኑ በዮዳሄ ዘመን እንዳትረሳኝ ነው። በዮዳሄ ዘመን። ከዛ ቀጠለና እዛው ቁጥር 20 ላይ ምን ይላል?
የእግዚአብሔርን መንፈስ በካህኑ በዮዳሄ ልጅ በዘካርያስ ላይ መጣ አለ። በማን? በዮዳሄ ልጅ በዘካርያስ፣ በበራኪው አይደለም፣ በዮዳሄ ልጅ በዘካርያስ ላይ። እርሱም በሕዝቡ ሁሉ ፊት ቆመና እግዚአብሔር እንዲህ ይላል አለ፣ የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? መልካምም አይሆንላችሁም። እግዚአብሔርን ስለተዋችሁ እሱ ትቷችኋል አላቸው። ተማማሉም፣ በንጉሱም ትእዛዝ በእግዚአብሔር ቤት አደባባይ ውስጥ በድንጋይ ወገሩት። ማንን የወገሩት? የበራክዩ ልጅ ነው ወይስ የዮዳሄ ልጅ ነው የተወገረው? ገሊላ።
ንገረኝ።
አዎ፣ የተወገረው የበራክዩ ልጅ ሳይሆን የዮዳሄ ልጅ ዘካርያስ ነው። የዮዳሄ ልጅ ዘካርያስ ሆኖ ሳለ ኢየሱስ ምን ብሎ ነው የተናገረው ብሎ ነው የነገረን ማቴዎስ? ከጻድቁ ከአቤል ደም ጀምሮ በቤተ መቅደሱና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ ዘካርያስ አለ። የበራክዩ ልጅ። ይህንን ጉዳይ አስመልክቶ የመጽሐፍ ቅዱስ መዝገበ ቃላት ላይ ምን ብለው ተናገሩ መሰለ? ያው የእናንተ ምሁራን ማለት ነው። ምን አሉ? ተመልከት። የካህኑ የዮዳሄ ልጅ በንጉሱ ኢዮአስ ትእዛዝ በእግዚአብሔር ቤት አደባባይ ውስጥ ተወገረ አለ። አሁን ያየነው የዮዳሄ ልጅ ማለት ዘካርያስ። የበራክዩ ልጅ ዘካርያስ በ520 ከክርስቶስ ልደት በፊት ከነቢዩ ሐጌ ጋር ተነስቶ የቤተ መቅደሱን ስራ እንዲፈጽሙ አይሁድን አነሳሳቸው። እዝራ ምዕራፍ 5 ቁጥር 1 ጠቅሶ ማቴዎስ 23 ግን አለ፣ ማቴዎስ 23 35 ቅድም የጠቀስነው የተጠቀሰው የበራክዩ ልጅ ቢሆንም አለ ነገሩ ስለ ዮዳሄ ልጅ መወገር ያሳስባል አለ። ምናልባት አንድ የድሮ ዘመን ጸሐፊ የአባት ስሙን ለውጦት ይሆናል። አየው፣ አንድ የድሮ ዘመን ጸሐፊ የአባት ስሙን ለውጦት ይሆናል። እዚህ ጋር መባል የነበረበት ተወገረ የተባለው የዮዳሄ ልጅ ሆኖ ሳለ እዚህ ጋር ማለት የፈለገው የተወገረው ማን ነው? የበራክዩ ልጅ ዘካርያስ አለ። የዮዳሄ ልጅ ነው ተወገረ፣ የአባት ስሙን ተሳስቷል ብሏል። ኢየሱስ ነው ወይ የተሳሳተው ነው ጥያቄ። አሁን እዚህ ጋር ማን የተሳሳተው?
በምን ምክንያት ኢየሱስ ተሳሳተ?
ይኸው ኢየሱስ እኮ ነው ተናጋሪው እዚህ ጋር brother።
አዎ፣ ምናልባት እኮ ነው ያለው መዝገበ ቃላቱ ኢብሮ።
እኮ ገባኝ። ምናልባት ማለት ምን ማለት ነው? ችግር አለ።
ምናልባት እኮ ነው። አይ
እኮ ችግር አለ እንዴ? ምን ሆነ ነው የሰውዬ?
እንዴ ምንም አልሆንኩኝም። ምናልባት እኮ ነው የሚለው። ምናልባት አንድ የድሮ ዘመን ጸሐፊ የአባት ስም ለውጦ ይሆናል እኮ ነው እያለ ያለው።
እኮ ታዲያ ትክክል እኮ አይደለም እኮ ነው እያልኩ ያለሁት። ትክክል አይደለም እኮ ነው የምልህ። ይሄ ነገር የተወገረው ማን የተወገረው? አሁን የተወገረው ሰውዬ ነገር ማን ነው የተወገረው?
ስለነዚህ ሰዎች በነገራችን ላይ መጽሐፍ አሁን ወደ ሌላ portion እየገባ ነው ያለው።
ለምን እኮ ኃጢአት እንደሰራ እኮ ላሳይ ነው። ማን የተወገረው?
ይኸውልህ መጽሐፍ ቅዱስን 40 ሰዎች ነው መጽሐፍ ቅዱስን የጻፉት ኢብሮ። So ስለዚህ
የተወገረው ማን ነው ነው የጠየኩህ። አሁን ማን የተወገረው? የበራክዩ ልጅ ነው ወይስ የዮዳሄ ልጅ ነው?
ማንም ይኸውልህ፣ ማንም ይወገር፣ ማንም ይወገር።
ለምንድን ነው ማንም ይወገር? እርግጠኛ አይደለም።
እሱ አይደለም።
እሱ ነው ጉዳዩ። ጉዳዩ እሱ ነው።
ጉዳያችን እሱ አይደለም። ኢየሱስ ክርስቶስ ፍጹም ነው።
ወዴት ነው ፍጹም የሚሆነው? ወዴት ነው
ኢየሱስ ክርስቶስ ፍጹም ነው።
ይኸው እኮ ተወገረ ያለው እኮ ሌላ ሰው እኮ ነው brother። ተወገረ ያለው ሌላ ሰው ነው።
አንተ የትኛውን ነው የምታምነው? ብሉይ ኪዳን ላይ የተጻፈውን ነው ኢየሱስ የተናገረውን ነው የምታምነው?
ከሁለቱ አንዱ ውሸታም አድርግልኝ። እሺ፣ የትኛው ነው ውሸት?
አንተ የትኛውን ነው ትክክል ነው ብለህ የምታስበው?
ሁለቱም ውሸት ነው። ሁለቱም ውሸት ነው። ሁለቱም ውሸት ነው። ላሳየህ።
ስለማታምነው ነው። ሁለቱም ውሸታም ነው ብለህ የምትለው ስለማታምነው ነው ቃሉን።
እኔ አይደለሁም ያልኩት። ላሳየህ ማን
አሁን እኔ ከቁርአን አንድም ማምነው የለም። እንደዛ እኮ ማለት እኮ ነው።
እኮ ለአንተማ እንደዛ አንተ ያለ መረጃ ነው የምታወራው። እኔ ደግሞ እኔ በመረጃ ላሳየው።
ለአንተም ይሄ እንደዛ ነው። ታዲያ በቃ
እሺ እኔ በመረጃ ላሳየው። እኔ ምን አገባኝ? ለምሳሌ መጽሐፈ መሳፍንትን አየኸው? መጽሐፉን ማን እንደጻፈ እንደተጻፈ ባይታወቅም ማለት ይታወቃል ወይስ አይታወቅም? መጽሐፈ መሳፍንት ማን እንደጻፈ
በመላምት ነው ያለው። ሳሙኤል ላይ የጻፈው የሚልም አለ።
መላምት እኛ በመላምት አናምንም። ይቅርታ፣ በመላምት የሚታመን መጽሐፍ የለንም። መጽሐፈ አስቴር መጽሐፉን ማን እንደጻፈው
አይታወቅም። ነው
በቃ እኛ በመላምት የምናምነው እምነት የለንም። እሺ መጽሐፈ ኢዮብ ጸሐፊው ማን እንደነበረ አልታወቀም አይደለ?
አዎ።
በቃ ታዲያ እንዴ ወዴት ነው ይሄንን ተቀበል የምትለኝ? እሺ ሰቆቃ ኤርሚያስ ጸሐፊው ኤርሚያስ መሆኑና አለመሆኑን
አልተረጋገጠም።
በቃ መላምት በመላምት
ምክንያቱም ጠይቀኛ።
ቆይ መጨረሻ ላይ እጠይቃለሁ።
ሳሙኤል፣ የሳሙኤል መጽሐፍ አንደኛ ሳሙኤል፣ ሁለተኛ ሳሙኤል ማን እንደጻፋቸው አልተረጋገጠም። መላምት፣ በመላምት ማለት ነው። አይ አሁን እኛ እስልምና ጋር ስትመጣ መላምት የሚባል ነገር የለም። እርግጥ ነው እኛ ጋር።
ግን መቼ ተጻፈ ይላል።
እሱን እንመጣለን። ዜና መዋዕል ምናልባት ሌላ ሰው ጨምሮበት ይሆናል። ማን ነው አይታወቅም። እሺ፣ በመጽሐፉ ማን ስለሆነ ነው የሚጨምረው? ሲጀምር መጽሐፈ ነገስት፣ አንደኛ ነገስት፣ ሁለተኛ ነገስት ጸሐፊው ማን እንደነበረ እንደሆነ ግን አልታወቀም።
ይሄን እኮ እየነገርኩህ ነው።
በቃ ታዲያ እንዴት ነው ይሄን መጽሐፍ ይዘህ ነው እንዴ? ታዲያ ምንድን ነው የምታወራው brother? እንዴ
መቼ ነው የተጻፈው መጽሐፎችን?
ይኸው ላሳይህ ደግሞ።
15ኛውና 16ኛው ክፍለ ዘመን ላይ እኮ አይደለም የኛ መጽሐፍ የተጻፈው ወንድሜ።
ዕብራውያን ለምን አንድ ዜሮኛው ላይ አይጻፍም? ምን አገባኝ እኔ አሁን። ዕብራውያን ምዕራፍ ዕብራውያን ተመልከት። ይህ
ሲጀመር እስልምና እኮ ከክርስትና የተኮረጀ የተቀዳ ትምህርት ነው። ይሄን ታውቃለህ?
መረጃ ያው ትልቁ ላይ
አዳምን አደም እያለ
መረጃ አውጣ። ከፍቼ ያው ክፈት።
መረጃው እኮ እዛው መጽሐፍ ቅዱስ ላይ እኮ ነው ያለው።
መረጃ አውጣሽ። መረጃ ኮረጃ የሚለውን መረጃ አውጣ።
ግልጽ አይደለም። እሱ እስከ ብሉይ ኪዳን ድረስ ያለውን ቁርአንን ታውቀዋለህ አይደለ ኢብሮ?
መረጃ የለውም ያ ጀማ። በቃ አያችሁ፣ እንደዚህ ነው ዝም ብሎ ክርስትና እንደዚህ ነው። ይኸውላችሁ በደንብ እዩ። ከዛ ያው ምን አለ፣ እኛ በመረጃ ነው የምናወራው። ይህ መልእክት በማን አለ የዕብራውያን ጸሐፊ በማን እንደተጻፈ ወንድ ይሁን ሴት ምንም ከየት የት ሀገር እንደሆነ አይታወቅም። ወዴት ሀገር እንደተጻፈ አይታወቅም። በምን ጊዜ እንደተጻፈ በምን ምክንያት እንደተጻፈ ለማወቅ አስቸጋሪ ነው። ያ ጀማ አስቸጋሪ ነው። ምንም አይታወቅም። አንድም ያውቀው የለም። መዝሙረ ዳዊት መዝሙራቱን ማን እንደሰበሰባቸው አይታወቅም። ዝም ብሎ ነው በቃ ተቀበል ነው የያዝ እንደ ማሲንቆ ማለት ተቀበል ተቀበል።
ለምን
በቃ አይታወቁማ። በቃ
ለምንድን ነው ያልታወቀበት ምክንያቱ? ለምን ጠይቃል፣ መርምራል።
ምንም እስቲ ለምንድን ነው? እሺ ንገረን። እሺ
ያንን ነው ማወቅ ያለብን።
መጀመሪያ አንድ ጊዜ
ክርስትና እንደዚህ በቀላሉ የመጣ እምነት አይደለም። ክርስትና በብዙ challenge፣ በብዙ ፈተና ውስጥ፣ በብዙ መንገድ ውስጥ ያለፈ እምነት ነው ክርስትና።
ግን
ክርስትና ክርስቲያኖች በአንበሳ እየተበሉ፣ በመስቀል ላይ በመጋዝ እየታረዱ እየተቆረጡ እዚህ የደረሰ እምነት ነው ክርስትና።
ይሄ አንተ የምትለው ነው። ይሄ አሁን ተረት ተረቱ ነው። አሁን ትክክለኛው መረጃውን አንተሽ መረጃውን እሺ፣ መረጃውን
ተረት ተረት እኮ ወደኋላ መመለስ ያስፈልጋል። ቤተክርስቲያን ታሪክ ወይም ደግሞ church history ማየት ያስፈልጋል። አታነብም ብዬ
ስጠኝ።
አንብባ።
አነበብኩኝ፣ የለም አጣው፣ ደከመኝ።
ክርስትና በነቢያትና በሐዋርያቶች ላይ የተመሰረተ እምነት ነው። ክርስትና በነ ጳውሎስ በነ ጴጥሮስ።
ይህ አንተ አሁን የአምላክ ቃል የምትለው ማለት ነው። መጽሐፊው የማይታወቅ ይጋጫል ወይስ ይስማማል እርስ በርሱ?
በፍጹም እርስ በእርሱ አይጋጭም።
በፍጹም።
1000 አዎ 1600።
በፍጹም አለ አንተ ወላሂ በፍጹም ቢስሚላህ። እሺ ያዝልኝ። አንድ ጥቅስ ነው የምሰጥህ፣ ከአንድ በላይ አልሰጥህም። በፍጹም ያልከው በአንድ ጥቅስ ሲፈርስ ይኸው። እሺ በአንድ ጥቅስ።
ምንም።
እሺ መጽሐፈ ዜና አየው፣ ሁለተኛ ዜና ምዕራፍ 22 እና የምናወዳድረው መጽሐፈ ነገስት ሁለተኛ ነገስት ምዕራፍ 8። ያው ሁለቱም ማን እንደጻፋቸው አይታወቁም። በነገራችን ላይ አሁን ቅድም እንዳየነው ከሆነ አሁን እንቀጥላለን። ምን አለ መሰለህ፣ የኢዮራም ልጅ አካዝያስ ነገሰ። አየዋ እዚህ ጋርም የኢዮራም ልጅ አካዝያስ ነገሰ። አንድ ሰው ነው አካዝያስ። አካዝያስ መንገስ በጀመረ ጊዜ እድሜው 42 ነበረ። መንገስ በጀመረ ጊዜ አካዝያስ የ22 ዓመት ጎልማሳ ነበር። እዚህ 42 እዚህ 22። እሺ እንቀጥል። በኢየሩሳሌም አንድ ዓመት ነገሰ። በኢየሩሳሌም አንድ ዓመት ነገሰ። እናቱም ጎቶሊያ የተባለች የዘንበሪ ልጅ ነበረች። እናቱም ጎቶሊያ የተባለች የዘንበሪ ልጅ ነበረች። ጥሩ። አሁን የምትቀበለው አካዝያስ መንገስ በጀመረ ጊዜ በኢየሩሳሌም አንድ ዓመት ነግሶ እናቱ ጎቶሊያ የተባለችው አባቱ ኢዮራም የሆነው ሲነግስ መንገስ በጀመረ ጊዜ እድሜው 42 ነበረ፣ ሰው 22 የትኛው ነው እግዚአብሔር ቃል?
ይኸውልህ ይሄን detail መጽሐፉን ማጥናትና ማየት ያስፈልጋል። አሁን እንደዚህ ወፍ በረር በሆነ መንገድ highlight
በቃ ዕብራይስጡን ደግሞ ላሳይ። ያው ዕብራይስጡን ማሶሬቱን ደግሞ ተመልከቱ። ማሶሬቱ ምን ይላል? 40 and 2 years old ይላል። ይኸው በነገራችን ላይ 40 and 2 years የሚለው አባቱን በ2 ዓመት ይበልጠዋል። እሺ አባቱን በ2 ዓመት ይበልጠዋል። ከዛ ደግሞ 2 and 20 years old አለ። ይሄ ደግሞ 22፣ ይሄ 42። እሺ፣ ይሄ ግሪኩ እንትን ነው የሚለው፣ ይሄ ዕብራይስጡ ነው። ግሪኩ LXX Greek Septuagint ደግሞ ስንት ይላል? Greek Septuagint ደግሞ 20 years old ይላል አንደኛው፣ ሌላኛው ደግሞ 20 and 2 years old። አንደኛው 20፣ አንደኛው 22፣ አንደኛው 42፣ አንደኛው 22። የምንቀበለው መጀመሪያ መጠየቅ የመጀመሪያ ጥያቄ ማሶሬቱን ነው የምትቀበለው ወይስ ግሪኩን ነው የምትቀበለው? የመጀመሪያው ጥያቄ። ሁለተኛ ግሪኩ እርስ በርሱ ይስማማል፣ ማሶሬቱ እርስ በርሱ ይስማማል? ሁለቱን ጥያቄ ትመልስልኛለህ። እንዴት ነው? እስኪ ምን ትላለህ? አንደኛ እርስ በርሳቸው አይስማሙ። አቤት ፍራውል።
ኢብሮ፣ highlight በሆነ መንገድ አሁን እንደዚህ በሞባይል በወፍ በረር አይቼ ይጋጫል አይጋጭም የሚለውን ነገር አሁን ከነገርከኝ አንጻር ልገምት አልችልም። Detail ግን መጽሐፉ እንዴት ተጻፈ፣ ማን የጻፈው፣ ምንድን ነው የሚለው ማየት ያስፈልጋል። መጽሐፍ ቅዱስ ዝም ብለህ ልብ ወለድ አይደለም፣ ወይም ደግሞ የሆነ ግጥም አይደለም።
ልብ ወለድ Brother፣
እግዚአብሔር መንፈስ የተጻፈ ነው።
ኧረ ተው እባክህ። የምን እግዚአብሔር መንፈስ ነው የተጻፈው የምትለኝ? እንዴት ነው የሚጋጭ ነገር እግዚአብሔር መንፈስ እንዴት ነው የተጻፈ የምትለኝ?
አሁን በፍጹም አይጋጭም እኮ አልኩህ።
እሺ አንዴ ላሳይ፣ አንዴ ላሳይ። የቀደሙ ይጋጫል እኮ literally እንደዚህ ካላለ አይጋጭም። አንተ ጋር ድምጽ ካላወጣ እንዲህ ማለት አለበት፣ ድምጽ ማውጣት አለበት።
አይ እንደዛ አይደለም ኢብሮ፣ እንደዛ እያልኩ አይደለም።
እና
ለምን መሰለህ መጽሐፉ በእግዚአብሔር መንፈስ የተጻፈ ስለሆነ አይጋጭም።
አንተ አልካ ይኸውልህ አንድ ላሳይ።
እውነተኛ መጽሐፍ ነው ይሄ መጽሐፍ።
አሁን
ህይወት ያለበት መጽሐፍ ነው መጽሐፉ ይላል።
አንድ ላሳይ፣ አንዴ አንድ ላሳይ።
እሺ ምን ላይ ነው እሱ?
ማርቆስ ወንጌል ምዕራፍ 11፣ እሺ ያዘው። ማርቆስ ወንጌል ምዕራፍ 11 እና ማቴዎስ ወንጌል ምዕራፍ 21 ነው የምናወዳድረው። እሺ ሁለቱን ነው የምናወዳድረው። ምን ይላል መሰለ? ይሄ በጣም ጥሞናና ትኩረት ይፈልጋል። እሺ በደንብ አዳምጡት። ሶስታችሁንም ነው በአንድ የምጠይቃችሁ።
እሺ።
እሺ ምን ይላል መሰላችሁ? ኢየሱስም ወደ ኢየሩሳሌም ወደ መቅደስ ገባ። ወዴት ነው የገባው? ወደ መቅደስ ገባ። መጀመሪያ ዘወር ብሎም ሁሉንም ከተመለከተ በኋላ ጊዜው መሽቶ ስለነበረ ከ12ቱ ጋር ወደ ቢታንያ ወጣ። መሽቶ ስለነበረ ከኢየሩሳሌም ወዴት ወጣ? ወደ ቢታንያ ወጣ። ተግባባን። በማግስቱም ከቢታንያ ሲመጡ ተራበ። መጀመሪያ ቢታንያ ነበረ። ማነው መጀመሪያ ኢየሩሳሌም ነበር። ከኢየሩሳሌም ሲመሽ ወደ ቢታንያ ወጣ ጠዋት። ከዛ በማግስቱም ከቢታንያ ሲመለሱ ተራበ። ከዛ በኋላ ቅጠልም ያለባት በለስ አይቶ ከሩቁ አይቶ፣ ያው ይሄን ታሪክ ታውቀዋለህ፣ አልደግመውም። ከዛ ረገማት አይደለ? ከዛ ወደ ኢየሩሳሌም ተመለሰ። ከየት ነው? ከቢታንያ ረግሟት ነው የተመለሰው። በመቅደስ የሚሸጡትን የሚለውጡትንና የሚገዙትን ያወጣ ጀመረ። የገንዘብ ሻጮችን ለዋጮችንም ገበታ የእርግብ ሻጮችንም ወንበር ገለበጠ ይላል የማርቆስ ወንጌል ዘጋቢ። የማርቆስ ወንጌል ሲነግረን ምንድን ያለን? ታሪኩን highlight በወፍ በረር ልንገር ድጋሚ። መጀመሪያ የት ነበረ? ኢየሩሳሌም ነበረ። ከኢየሩሳሌም ሲመሽ ወደ ቢታንያ ወጣ። ቢታንያ አደረና በጠዋቱ ሲነጋ ከቢታንያ ሲመለስ ተራበ። ከዛ በለስም ቅጠልም ያለባት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ አስገባው፣ ጀማል አስገባው፣ እሺ አታወርደው፣ እየጠየኩት ነው። ከዛ በኋላ ረገማት። ከረገማት በኋላ ወደ ኢየሩሳሌም ገብቶ ቤተ መቅደሱን የማጽዳት ስራ ነው የሰራው። ተስማምተናል በዚህ በማርቆስ ዘገባ ተስማማን አይደለ?
ይሂድ ቀጥል ኢብሮ።
እኮ ተስማማን። በዚህ እንስማማ መጀመሪያ።
ተስማምተናል። በቃሉ ላይ ተስማምተናል። ተስማምተናል።
በጣም ጥሩ። ማቴዎስ ወንጌል ምዕራፍ 21።
እሺ።
ምዕራፍ 21 ቁጥር ስንት መሰለ? ቁጥር ከ12 እንጀምራለን አሁን። እሺ ምን አለ? ኢየሩሳሌምም ማነው ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታዎችንም የእርግብ ሻጮችንም ወንበር ገለበጠ። ገለበጠ እና አሁን መጀመሪያ ያደረገው እዛኛው ላይ ምንድን ነው ያደረገው? አስታውስ በደንብ። ቢታንያ እያለ ማን ነው ኢየሩሳሌም ነበረ። ከዛ ወደ ቢታንያ ነው የወጣው ሲመሽ። ከዛ በኋላ ከቢታንያ ሲመለስ ነው ይህንን የቤተ መቅደሱን ማጽዳት ስራ የሰራው። እዚህ ላይ ግን መጀመሪያ ነው የጀመረው። የቤተ መቅደሱን ስራ ጀመረ። ምን አረገ? መቅደስ ገባና በመቅደስ የሚሸጡትን ሁሉ አወጣ። አየው፣ በመቅደስ ገብቶ የሚሸጡትን ሁሉ አወጣ የተባለው እዚህ ጋር ነው። የገንዘብ ለዋጮችን፣ ገበታዎችን፣ የእርግብ ሻጮችን ወንበር ገለበጠ። አየው፣ ገለበጠ። ይሄ መጨረሻ የተሰራው፣ ይሄ መጀመሪያ ነው የሰራው።
ከዛ ቀጠለ። ትቷቸውም ወዴት ሄደ? ትቷቸውም ከከተማ ወደ ቢታንያ ወጣ። ከገለበጠ በኋላ ወደ ቢታንያ ወጣ። እዚህ ላይ ግን ከገለበጠ በኋላ ሳይሆን ከመገልበጡ በፊት ነው ወጥቶ ከዛ በኋላ የገለበጠው ማለት ነው። ተግባባን። ቀጠለ። ከቢታንያ ወጣ፣ በቢታንያም አደረ። ከዛ አመሻሽ ላይ ወጥቶ አደረ። ከዛ በማለዳም ሲወጣ ከከተማ ሲወጣ ተራበ። በመንገድም ያው ከዛ በኋላ አገኛትና ያችን በለስ ረገማት ማለት ነው። ጥያቄ literally እንደምታየው በግልጽ እንደምታየው ጥያቄው ምን ይላል መሰለ? ኢየሱስ የቤተ መቅደሱን ያጸዳው ቢታንያ ሄዶ አድሮ ተመልሶ ነው ወይስ ቢታንያ ሳይሄድ ከዛ በኋላ ነው ያጸዳው? መልስ መልስልኝ።
ለኔ ነው?
አዎ።
ልክ ነው። እዚህ ጋር የምናየው የአጻጻፍ ወይም ደግሞ የአገባብና የዘጋበት መንገድ ይለያያል። መጽሐፉ ማርቆስ የሚጽፍበት አውድ የተለየ ነው። ማቴዎስ የጻፈበት አውድ የተለየ ነው።
ጥያቄ እሱ አይደለም።
ማርቆስ
ኢየሱስ ያደረገው ጥያቄ ኢየሱስ መጀመሪያ ቢታንያ ሄዶ ነው። ቢታንያ ከመሸ በኋላ ቢታንያ ሄዶ ነው። ከዛ በኋላ ወደ ኢየሩሳሌም ተመልሶ ነው የገለበጠው ወይስ መጀመሪያ ገልብጦ ነው ከዛ ቢታንያ ሄዶ?
አሁን ይኸውልህ የአገባቡ ነው ልዩነቱ። መልእክቱ አንድ ነው።
ጥያቄን መልስልኝ። የጠየኩህን መልስልኝ።
ሐሳቡ አንድ ነው።
ጥያቄን መልስልኝ።
ይኸውልህ ኢብሮ።
ጥያቄን መልስልኝ። ቆይ፣ ጥያቄን ነው የምፈልገው።
የመልእክት ልዩነት የለውም። Word ኡ ግን ልዩነት አለው።
ጥያቄ መልስልኝ።
Word ኡ ልዩነት አለው።
ጥያቄ መልስልኝ። እንዴ ምን ሆኖ ነው? ኢየሱስ
አገባቡ ልዩነት አለው። መልእክቱ ግን አንድ ነው እያልኩ ነው።
ኧረ ቆይ እባክህ። እንዴ ምን ሆኖ ነው? ኢየሱስ ወደ ቢታንያ ከሄደ በኋላ ነው የገለበጠው ወይስ ከመሄዱ በፊት ነው? ወይ ከሄደ በኋላ ነው ወይ ከመሄዱ
ሁለቱም ጋር ይኸውልህ ኢብሮ፣ ሁለቱም ጋር ማቴዎስም ማርቆስም ላይ ኢየሱስ ሄዷል ወደ ቢታንያ።
ወይ ከሄደ እኔ አይመለከተኝም። እሱን አይደለም ጥያቄ፣ ሄዷል አልሄደም አይደለም። ኢየሱስ ከመሄዱ በፊት ነው ከሄደ በኋላ ነው ያጸዳው?
ይኸውልህ መልእክቱ ሐሳቡ አንድ ነው፣ word ኡ ግን የተለያየ ነው እያልኩ
አልጠየቅኩህም። የጠየቅኩ ነገር እሱ አይደለም። ኢየሱስ ከመሄዱ በፊት ነው ከሄደ በኋላ ነው ያጸዳው?
ወይ አንተ የምትፈልገው እንድልል ነው እንዴ የፈለከው?
ለምንድን ነው? እኔ የጠየቅኩ ጥያቄ ነው፣ ቀላል ጥያቄ ነው። ኢየሱስ
ታዲያ እንደዛ መልእክቱ አንድ ነው እኮ ነው እያልኩ ያለሁት።
እኔ ስለ መልእክቱ አልጠየቅኩም brother፣ የመልእክቱን ጭብጥ አልጠየቅኩም። ኢየሱስ
እኛ ጉዳያችን መልእክቱ ነው።
ኧረ ቆይ፣ እኔ ደግሞ ጉዳዬ እዚህ ላይ ነው። እኔ ጉዳዬ እዚህ ላይ
የጠየቅኩ word ኡ ይኸውልህ፣ word ኡ አገባቡ ልዩነት አለው እያልኩ ነው።
እኔ የጠየቅኩን ጥያቄ ነው የምመልስልኝ። የጠየቅኩን
እኮ አገባቡ
ጥያቄ
አገባቡ ልዩነት አለው።
ጥያቄ ብቻ ነው የምመልስልኝ። ኢየሱስ ቢታንያ ከመሄዱ በፊት አልመለስክልኝም። ኢየሱስ ቢታንያ ከመሄዱ በፊት ነው ከሄደ በኋላ ነው ያጸዳው?
ሁለቱም ክፍል ላይ ቤተ መቅደሱን አጽድቷል።
አልጠየቅኩም። አላጸዳም አላልኩም።
አንደኛው ከመሄዱ በፊት ይላል፣ አንደኛው ከሄደ በኋላ ይላል። ይኸው እየነገርኩ ነው።
ጥያቄ ከመሄዱ በፊት ነው ከሄደ በኋላ ነው ያጸዳው?
የትኛው ላይ? የማርቆሱ ላይ?
ሁለት
ሲመለስ አንድ ጊዜ።
በቃ ስለዚህ አሁን ኢየሱስ ቢታንያ ከመሄዱና ከመርገሙ በፊት ነው ቤተ መቅደሱን ያጸዳው ወይስ ቢታንያ ሄዶ ተመልሶ ነው ረግሟት እንደገና ያጸዳው? ከሁለቱ አንዱ ምረጥ። የትኛውን ነው ኢየሱስ ትክክለኛ ያደረገው? የትኛው ዘገባ ነው ትክክል?
ለእኔ ሁለቱም ትክክል ነው እያልኩ ነው ያለሁት ኢብሮ።
ሁለቴ ነው የረገማት?
አንዴ ነው የረገማት።
ሁለቴ ነው ቤተ መቅደሱን ያጸዳው።
ማርቆስ የጻፈበት መንገድና ማቴዎስ የጻፈበት መንገድ የተለያየ ነው።
ሁለቴ ነው ቤተ መቅደሱን ያጸዳው።
አንድ ጊዜ።
በቃ ቤተ መቅደሱን ያጸዳው ቢታንያ ከመሄዱ በፊት ነው ከሄደ በኋላ ነው? እሺ መልስ መልስልኝ።
ማርቆስ ከሄደ በኋላ ይለዋል።
ማቴዎስ ደግሞ ከመሄዱ በፊት ይለዋል።
የትኛው ነው ትክክል? ከሁለቱ ትክክለኛው ታሪክ የቱ ነው? ከመሄዱ በፊት?
ሁለቱም ትክክል ነው። መልእክቱ አንድ ነው። ጭብጡ አንድ ነው።
ስለዚህ ሁለት ኢየሱሶች ነበሩ ማለት በቃ ተስማምተናል። ሁለት ኢየሱሶች፣ አንደኛው ኢየሱስ ከመሄዱ በፊት አጸዳ፣ አንደኛው ኢየሱስ ደግሞ ከሄደ በኋላ አጸዳ። ሁለት ኢየሱሶች ነበሩ። ያ ጀማ ተስማምተናል።
አንድ ኢየሱስ ነው ያለው ኢብሮ።
እሺ አንዱ እንደዛ ከሆነ አንዱ ኢየሱስ ከመሄዱ በፊት ነው ከሄደ በኋላ ነው ያጸዳው?
ይኸውልህ ኢብሮ፣ መልእክቱ ሀሳቡ አንድ ነው።
እኔ መልእክቱን አልጠየቅኩም brother፣ መልእክቱን አልጠየቅኩም።
አጻጻፋቸው ነው የተለየው። ማርቆስ
አንዱ ኢየሱስ ከሄደ በኋላ ነው ከመሄዱ በፊት ነው ያጸዳው?
ማርቆስ ይኸውልህ ቀደም ብያለሁ እኮ።
እኔ ማርቆስን ተውልኝ ተውልኝ፣ ማርቆስን ይሄ ያልጠየቅኩ ነው መልስ። ኢየሱስ አንዱ ኢየሱስ አንዱ person ኢየሱስ ቤተ መቅደሱን ከመሄዱ በፊት ነው ከሄደ በኋላ ነው ያጸዳው?
ቆይ ይሄን የተለያየ የመጽሐፍ ቅዱስ ክፍል ያገኘው አንተ ከማርቆስ ላይ ብቻ ነው እንዴ?
አይደለም።
መልስልኝ
እኮ የትኛው ማርቆስ ነው ማቴዎስ ነው ትክክል?
ስለዚህ ማቴዎስም ማርቆስም የተለያዩ ሰዎች ናቸው አይደለ?
ማርቆስ ነው ማቴዎስ ነው ትክክል? እኮ ገባኝ። ስለዚህ የተለያየ ነገር
ማርቆስም የተጻፈበት ጊዜ ሌላ ነው።
ከሁለቱ አንዱ ውሸት ነው ወይ ደግሞ
ማቴዎስም የተጻፈበት ጊዜ ሌላ ነው።
ስለዚህ በቃ ተሳስቷል። አንደኛው የትኛው ነው የተሳሳተው? እሺ የትኛው ነው የተሳሳተው?
I know አልተሳሳቱም። የተረዱበትና የጻፉበት መንገድ ነው አገባቡ መልእክቱ አንድ ነው።
እኮ ገባኝ። እሺ ኢየሱስ ገሊላዬ እኔ መልእክቱ ተሳስቷል ምናምን አልጠየኩም። ያው የጠየኩት አጭር ነገር እኔ ረገማት
አንድ ጊዜ።
አንድ ጊዜ ሲረግማት
ማርቆስም አንድ ጊዜ ረገማት ይላል፣ ማቴዎስም አንድ ጊዜ ረገማት ይላል።
በጣም ጥሩ። አንድ ጊዜ ረገማት። ጥሩ። ከዛ በኋላ እሺ አንድ ጊዜ ከረገማት ጥሩ። ስንት ጊዜ ነው ቤተ መቅደሱን ያጸዳው?
አንድ ጊዜ። ማቴዎስም አንድ ጊዜ ነው የሚለው፣ ማርቆስም አንድ ጊዜ ነው የሚለው።
በጣም ጥሩ። ስለዚህ አሁን አንድ ጊዜ ካጸዳ
አንድ ስለሆነ
በቃ አንተ mute አድርግ፣ mute አድርግ፣ በቃ mute አድርግ።
መልእክቱ አንድ ስለሆነ
አንተ አሁን አንድ ሰው
ወደ ሌላ ብንሄድ
አንድ ሰው አስገብቼ ልጭመቅላችሁ። ቆይ አንዴ፣ አንድ ፓስተር አለና አንድ ፓስተር አሉ፣ ፓስተር ካካ አሉና እሳቸውን ልጭመቅላችሁ። ፓስተር ካካ፣ ፓስተር ካካ እንዴት ነው? ሰላም ብያለሁ። ፓስተር
እሺ፣ ነብዩ ካካ ተከታይሽ።
እሺ፣ ቆይ አንዴ mute አድርጉትና ቆይ አንዴ ላሳይህ። አሁን ታች ትወርድና ታዳምጣለህ ማለት ነው። እሺ አንዴ ታዳምጣለህ። ያልከው ነገር እኔ ስላልሆንኩኝ ያልኩት ምን አለ መሰላችሁ?
አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ።
አያችሁ፣
አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ። አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው።
ይሄ ነው በቃ። እኔ ከራሴ አልተናገርኩም። እኔ ከራሴ አልተናገርኩም ያልኩት ራሴ የተናገርከው ንግግር ነው። እሺ፣ ስለዚህ አሁን ወደ ሌላ እናልፋለን ማለት ነው። እሺ ማን ነው የሚለው? Jesus God የሚለው አለ። ሰላም ብያለሁ። Jesus God ሰላም ነህ? እንዴት ነው? ወላሂ ትጸጸትበታለህ። ሁል ጊዜ ይሄንን በማለቱ ሁሌ ትጸጸታለህ። Okay በማለቱ ሁሌ ይጸጸታል። ይሄንን እንዲጸጸት ነው የማደርገው ሁል ጊዜ ማለት ነው። እሺ Jesus God አለ።
አዎ bro ይሰማል።
እሺ Bible ይጋጫል ወይስ አይጋጭም?
ማንኛው ነገር ይጋጫል ብዬ አስባለሁ። እኔ ምናልባት እሱም ብዙም እንትን አይደለሁም፣ ተከታይ ብቻ ነኝ።
Okay እኮ Bible ይጋጫል ወይስ አይጋጭም? የአምላክ ቃል።
እኔ ምሁር አይደለሁም አልኩ፣ ግን የእናንተም ጭምር ይጋጫል ብዬ አስባለሁ።
በቃ እሺ፣ አንተ ተምረህ ስትመጣ ታወራለህ። እሺ ሌላ ሰው ካለ ይግባሽ፣ ሌላ ክርስቲያን። እስከዛ ከገሊላ ጋር ምርጥ ምርጥ ጸባይ ነው ያለው ገሊላ። ከሱ ጋር ደረቅ ቢልም ትንሽ ያንተ ጸባይ በጣም ምርጥ ነው። ይመች። እሺ ሌላም ደግሞ ላሳይህ ገሊላዬ።
ምናልባት ኢብሮ ኢብሮ አሁን ቪዲዮን ያሳየኝ ሰውዬ ጉዳይ ላይ ብናወራ።
ወይ ወይ አሁን የገባው ሰውዬ ቅድም አሁን ገብቶ ሄደው እሱ ነው እንደዛ ያለው።
ኧረ እባክህ።
አዎ ለዛ እኮ ነው ያወጣሁት፣ በገዛ ፈቃዴ አይደለም ያወጣሁት እኮ እሱ ነው እንደዛ ያለው። እና ሰውየውም ራሱ አንተ ታምናለህ እንደዛ ካካ ማለት ነው።
መጽሐፍ ቅዱስም እንደዚህ እንደዚህ አይነት መጽሐፍ ቅዱስ እንደዚህ አይነት ንግግሮችን እንድንናገር እንኳ አይፈቅድም። ይሄ ዋዛ የማይሞላ ንግግር መናገር ተገቢ አይደለም።
እኮ በቃ እንግዲህ እንዲህ ንገርልኝ እስቲ።
ሌሎችንም አያስተምርም፣ እኛንም አያስተምርም።
እኮ እሱ ነው ያለው። ልድገምልህ። ቆይ እንደውም ያው ሰዎች በደንብ እኔ አሁን ይሄንን ነገር
አትድገም።
አይ ለአንተ ሳይሆን ቆይ አንዴ ልድገምላቸው ለሌሎች። ይኸውላችሁ ምን እንዳለ።
አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ። አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ።
አያችሁ። ስለዚህ አሁን እንደዚህ ነው። ለዛ ነው አሁን ሲመጣ እንደዛ ያልኩበት ምክንያት ያ ነው። አይባልም አምላክ ካረገ ምናምን አይባልም።
መውደዱ ልክ ነው፣ ወዶናል፣ ግን በዚህ ልክ
አምላክ ካካረገ
መግለጽ አልነበረበትም። አሁን
አምላክ እስቲ አስበዋል? ሽንት ቤት እንደማንኛውም ሰው ቁጭ ብሎ ካካረገ ሲል ይሄ ነውር እኮ ነው። እንዴት አምላክን እንደዚህ በዚህ ልክ ነውር?
አዎ አይ
በጣም ከባድ ነው። Anyways እሺ እንቀጥላ። እስካሁን ሁለት ሰጥቻለሁ። አንደኛውን ያው
እስቲ እኔ አንድ ጥያቄ ልጠይቅህ፣ ይቅርታ።
ትጠይቀኛለሽ፣ ትጠይቀኛለህ። አንድ ብቻ ላሳይህ፣ አንድ ብቻ ላሳይህ። ትጠይቀኛለህ። አንድ ብቻ፣ አንድ ብቻ። እሺ።
እሺ።
ኡፍ። ጭንቅላቴ ሊፈነዳ ነው ዛሬ። ቀኑን ሙሉ ነው ያልኩት። እሺ።
ኢየሱስ ያድንሃል፣ አይዞህ።
ኢየሱስ ራሱንም ማዳን አልቻለም። እባክህ አይሁዳውያን ገለውታል። ራስን አድን እያሉ ሲጨቀጭቁት
የክርስትና ውበት እሱ ነው።
የእስልምና ውበት ደግሞ አምላክ የማይሞት አምላክ
ሞቶ ነው ያሸነፈው ኢየሱስ።
የኛ አምላክ ደግሞ የማይሞት ነው። አየው
ልዩነታችን። እንዴት ትድናለህ? በምን ትድናለህ ታዲያ?
ይቅርታን በመለመን ብቻ።
መዳኛ መንገድ ምንድን ነው?
ይቅርታን መለመን። አንድ አምላክን እቀበላለሁ። ከዛ ይቅርታ ደም አይፈልግም የኔ አምላክ፣ ሰው መግደል ምናምን ልጁን መግደል ምናምን አይፈልግም። ልጅ የለውም አምላካችን ግን ልጅ ለምሳሌ እናት ልጇን ገላ አዛኝ ነች አትባልም። መጀመሪያ ልጇን ነው የምታድነው። እሺ ልጇን አድና ነው ከዛ በኋላ ሌሎችን የምታዝነው እንጂ ልጅን ገላ አዛኝ ነኝ አትባልም። ተግባባን። በመጀመሪያ ልጅ እንኳን አለው ቢባል ልጅም የለውም አንዱ አምላክ ግን ሆነም ቀረም ከዛ ደግሞ በመግደልም አይሆንም። እኛ በልመና ብቻ እናንተ ባሪያዎቼ ሆይ قل يا عبادي الذين أسرفوا على أنفسهم በላቸው ለነዛ ባሪያዎቼ በነፍሶቻቸው ላይ ድንበር ላለፉት ባሪያዎቼ ነገራቸው لا تقنطوا من رحمة الله ከአላህ እዝነት ተስፋን አትቁረጡ። إن الله يغفر الذنوب جميعا አላህ ወንጀልን ሁሉ ማሪ ነው። በቃ ይቅርታ ብቻ እናንተ በሉ። ምክንያቱም إنه هو الغفور الرحيم እሱ ራሱ ነው ወንጀልን የሚምረው። ደም አይፈልግም። ይሄ መስዋዕት ምናምን መተራረድ ምናምን አይፈልግም። በቃ አንዱ ማረኝ ካልከው ይምራል፣ ግዴታ አይደለም እንደዛ። እሺ ላሳየው ነው አንድ ጥቅስ ላሳይ።
ክርስትናና እስልምና መሰረታዊ ልዩነቱም ይሄ ነው።
አዎ።
በክርስትና እምነት እንግዲህ ደም ሳይፈስ ስርየት የለም ነው።
እኛ ጋር ደግሞ በደም አይደለም። እኛ ጋር ዱላ ምናምን ይሄ መቀጥቀጥ መወገር ምናምን
የትኛው ነው ትክክል ብለህ የትኛው ትክክል ነው ብለህ ነው የምትገምተው?
እኛማ በሰላም ነው።
የትኛው ነው ትክክል ብለህ ትገምታለህ?
ሰላምን ፈላጊ የሆነ ነው። እኛ ጋር በሰላም ነው። በሰላም በጸሎት ብቻ ታረጋለህ። ዱላ፣ ድብድብ፣ መወገር፣ መሰቃቀል፣ መገረፍ ምናምን የለም እኛ ጋር። ተግባባን። የሚሞትም አምላክ የለንም እኛ ሞቶ አያውቅም። የኛ አምላክ ምኑን አምላክ ነው brother? እንዴ አምላክ ሞተ ተብሎ እንዴ አንድ የሞተ አምላክ አንድ ያልሞተ አምላክ እንዴ ስንት ሁለት አምላክ አንዱ ሞቷል፣ አንዱ አልሞተም። ምንም የማይገባ ትምህርት ማለት መቼ ለማንም ሊሆነ ማንም አይረዳውም ይሄን ትምህርት። አብን እየለመንክ
እስልምና ስንተኛ century ላይ ነው እስልምና የተመሰረተው?
አሁን ለምሳሌ ክርስትና የመጣው በአንጾኪያ በምትባል ቦታ ላይ ነው ለመጀመሪያ ጊዜ የተመሰረተው። ኢየሱስ ራሱ አያውቀውም። እሺ አሁን እንቀጥል እዚህ ላይ።
እሺ።
እሺ እና ማቴዎስ ወንጌል ምዕራፍ 26 ላይ ቁጥር 34 ላይ አዎ አሳቀኝ። ወላሂ እኔ እንደዚህ አይነት መልስ ምት ነው እንትን እንዲህ ሰዎች ጠመም ሲሉብኝ እንዲህ ነው የምለው እና ይቅርታሽ። እና አንድ የጴጥሮስን ክደት ታውቋላ? ጴጥሮስ ሲክድ የነበረበትን ሁኔታ ታስታውሳለህ። ኢየሱስም እውነት እልሃለሁ አለ፣ በዚች ሌሊት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። ምንድን ነው ያለው? ኢየሱስም በዚች ሌሊት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለ። አንድ ያዝልኝ።
ሶስት ጊዜ ትክደኛለህ።
ዶሮ ሳይጮህ ነው፣ ልብ አድርግ። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ። እሺ እንዳትረሳ ይሄንን። ሁለተኛ ደግሞ ሌላ አለ ደግሞ። እሺ ሉቃስ ወንጌል ምዕራፍ 22 ቁጥር 34 ላይ ኢየሱስ ግን ጴጥሮስ ሆይ እልሃለሁ እንዳታውቀኝ ሶስት ጊዜ እስክትክደኝ ድረስ ዛሬ ዶሮ አይጮህም አለው። አይደለ? ሶስት ጊዜ እስክትክደኝ ድረስ ዛሬ ዶሮ አይጮህም። ስለዚህ ኢየሱስ ዶሮ ለመካድ ማን ነው? ኢየሱስ ለመካድ ዶሮ ሶስት ጊዜ መጮህ አለበት አይደለ? እንየው እንየው። ከዚህ እንጀምራለን። እሱ ግን አንቺ ሴት አላውቅም ብሎ ካደ። ክህደት ቁጥር 1። እሺ ቀጠለ። ከጥቂትም ጊዜ በኋላ ምናምን አይቶት አንተ ደግሞ ብቻ አይደለሁም አለ። ሁለተኛ ክህደት አይደለ? ሁለተኛ ክህደት። ከዛ በኋላ ሶስተኛ ክህደት አላቀውም አለ። ያንኑ ጊዜ ዶሮ ጮኸ። ትክክል ነው አይደለ? ይሄ ትክክል ነው። ሶስት ጊዜ ዶሮ ጮኸ። ማን ሶስት ጊዜ ካደ፣ ዶሮ ጮኸ። በቃ ተስማማ። ይሄ ማን ዘገባ መሰለ? የሉቃስ ዘገባ ነው። ጥሩ እሺ። እዚህ ጋር ደግሞ የማርቆስን ዘገባ ነው ደግሞ ውስጥ ምን ይላል? ማርቆስ ወንጌል ምዕራፍ 14 ቁጥር 30 ላይ ኢየሱስም እውነት እልሃለሁ ዛሬ በዚች ሌሊት ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ አለው። ስንት ጊዜ ሳይጮህ ነው ያለው? ሁለት ጊዜ ሳይጮህ ነው ያለው።
ሁለት ጊዜ።
እሺ ጥሩ። እዚህ ላይ ስንት ነው ያለው? እሺ እንዳታውቀኝ ሶስት ጊዜ እስክትክደኝ ድረስ ዛሬ ዶሮ አይጮህም። የትኛው ነው ያለው? በመጀመሪያ ደረጃ ኢየሱስ ያለው ሶስት ጊዜ እስክትክደኝ ድረስ ዶሮ አይጮህም ነው ያለው ወይስ ሁለት ጊዜ ዶሮ ሳይጮህ ሶስት ጊዜ ማለት ሶስት ጊዜ ትክደኛለህ ነው ያለው? የትኛው ነው የተናገረው? የትኛው ነው? እሺ ይሄንን ተወው፣ ቀላል ነው፣ ቀላል ነው። ተወው፣ እሺ ችግር የለውም። ይሄ ቀላል ነው። ይሄም ግጭት ነው ግን ቀላል ነው። ተወው፣ አለፍኩ። ከዛ እንየው እስቲ አሁን መቼ እንደጮህ ዶሮ መቼ እንደጮኸ እንየው።
ግጭት አይደለም።
እንየው እንየው እንዴት እንደሆነ ላሳየህ እኮ ነው። እርሱ ግን የምትይውን አላውቅም አለ። ካደ አይደለ? አላስተውልምም ብሎ ካደ። ክህደት ቁጥር ስንት? ቁጥር 1። ወደ ውጪም ደጅ ወጣ፣ ዶሮም ጮኸ አለ። በስንተኛ ክህደት ነው ዶሮ የጮኸው? በስንተኛ ክህደት ነው የጮኸው?
በመጀመሪያው።
እዚህኛው ላይ በስንተኛው ክህደት ነው? እዚህኛው በስንተኛው ክህደት ነው የጮኸው ዶሮ?
ከእርሱም ወገን እስቲ አንብብልኝ። እርሱ ግን አንቺ
በሶስተኛው ክህደት ነው። በሶስት ክህደት አንድ፣ ክህደት ሁለት፣ ክህደት ሶስት ዶሮ ጮኸ። እሺ ጥሩ። እዚህ ጋር ደግሞ ስትመጣ አላውቅም አለ። የመጀመሪያ ክህደት አንድ እንደጮኸ እንዳለ ወዲያውኑ ዶሮ ጮኸ። አየው። ከዛ ክህደት ሁለት ካደ። ከዛ ክህደት ሶስት ካደ። ከዛ ዶሮ ጮኸ ሁለተኛ ጊዜ፣ ለሁለተኛ ጊዜ ዶሮ ጮኸ ይላል። አየው።
እሺ
ዶሮ የጮኸው በመጀመሪያው ክህደት ነው ወይስ በመጨረሻው ክህደት ነው?
ምን ያለው ዶሮ የጮኸው?
አዎ።
ይሄም ተመሳሳይ ነው ከቅድሙ ጋር። መልእክቱ ላይ ምንም የተዛባና ስህተት የሆነ ነገር የለም።
ጥያቄን መልስልኝ፣ ጥያቄን መልስልኝ። ክርስቲያኖች ልክ መልስ ሲያጡ ያጀማሉ።
ክርስቶስን ዶሮ ሳይጮህ እንደሚክደው ኢየሱስ ክርስቶስ ነገረው።
እኔ ሁል ጊዜም ልንገራችሁ ወቁ፣ ይሄንን ክርስቲያኖች ሙስሊሞችም ወቁ። ልክ ክርስቲያኖች መልስ ሲያጡ ሳቅ ነው የሚቀድማቸው መጀመሪያ ማለት ነው። ምንም አማራጭ ስለሌለ በሳቅ ነው የሚሸፈነው። አሁን ጥያቄ
እኔ ምንም መልእክቱ ተመሳሳይ እኮ ነው።
መልእክቱም ተመሳሳይ አይደለም። ቆይ ላሳይህ፣ መልእክቱ ተመሳሳይ እንዳልሆነ ጴጥሮስ ሆይ
ተመሳሳይ ነው። ኢየሱስ ክርስቶስን ዶሮ ሳይጮህ ካደው።
ቆይ እኮ ልንገርህ፣ ጴጥሮስ ሆይ አለ እልሃለሁ እንዳታውቀኝ ሶስት ጊዜ እስክትክደኝ ድረስ ዛሬ ዶሮ አይጮህም አለ። ስንቴ ክዶት ነው ዶሮ?
ጴጥሮስ ስንት ጊዜ ካደው ኢየሱስን?
ቆይ አንድ ጊዜ ሶስት ቆይ ልነግርህ እኮ ነው። ሶስት ጊዜ ክዶታል። አሁን ጥያቄ እሱ አይደለም፣ እሱ አይደለም ጥያቄው። ቆይ ሶስት ጊዜ እስክትክደኝ ዛሬ ዶሮ አይጮህም አለ። ስንት ጊዜ መካድ አለበት ዶሮ ለመጮህ?
ሶስት ጊዜ ከካድከኝ በኋላ ዶሮ ይጮሃል ነው። ሳትክደኝ በፊት ግን ዶሮ አይጮህም ነው። ዶሮ ከመጮህ በፊት ትክደኛለህ እያለው
እንዳትረሳ፣ ይሄን እንዳትረሳ። እንዴ ቆይ zoom ላድርግልህ አንዴ brother። ስንት ጊዜ ነው ዶሮ ስንት ጊዜ መካድ ነው ያለበት ዶሮ ለመጮህ?
ሶስት ጊዜ እስከምትክደኝ ድረስ ዶሮ አይጮህም በዛ ሌሊት አለው።
Smart፣ በቃ smart።
እሺ በስንተኛው ክህደት ነው የጮኸው?
ሌላ ምን ትርጉም አለው?
በሶስተኛው ነው በአንደኛው ክህደት ነው ዶሮ የጮኸው?
ይኸውልህ እስቲ ዝቅ አድርገው፣
ወዴት ነው ዝቅ
ዝቅ አድርገው። ይሄኛው የማን መልእክት ነው?
የማርቆስ ነው ይሄ።
So ማርቆስ ሲጀመር ችኩሉ ጸሐፊ ነው የሚባለው። ማርቆስ ነገሮችን so እንደዛ ነው። ስለ ማርቆስ ግባና አጥና። Already በቃ ጴጥሮስ ኢየሱስ ክርስቶስን ክዶታል። ዶሮ ጮኸ።
ጋር በቃ ይመቻው።
እንዴት እውነቴን እኮ ነው የምልህ።
ወላሂ you made my night ወላሂ።
ስለ ማርቆስ አጥና።
You made my night።
ስለ ማርቆስ።
ይመች ችኩሉ። በቃ ማርቆስ ተሳስቷል። እሺ በቃ ተስማምተናል። በቃ
ማርቆስ የኢየሱስን ታሪክ እኮ በ16 ምዕራፍ ውስጥ ነው ጽፎ የጨረሰው።
በቃ አይ ተስማምተናል።
እነ ማቴዎስ 28 ምዕራፍ ነው የፈጀባቸው። ዮሐንስ ወንጌል 24 አይደለ? እነ ሉቃስ እንደዛው። በጣም ማርቆስ የኢየሱስን ታሪክ በ16 ምዕራፍ ውስጥ ነው አጠቃሎ እስከ ስቅለቱ ድረስ የጻፈው።
በቃ አይ ተስማማን። ችኩሉ
ዋናው መልእክቱ ይለያያል ወይ ነው። ይኸውልህ ኢብሮ፣ መልእክቱ ይለያያል ወይ ነው። ጴጥሮስ ኢየሱስን አልካደውም ወይ ነው? ክዶታል። በቃ።
አሁን ዋናው ነገር ምን መሰለህ፣ ማመን ነው ዋናው። ችኩሉ ጸሐፊ ተሳስቷል ነው። ስለዚህ አሁን
አይ ነው አልተሳሳተም። በፍጹም አልተሳሳተም።
ምንድን ነው ያደረገው? እሺ
በፍጹም መልእክቱ ሐሳቡ አንድ ነው፣ በምንም አይጋጭም። በቃ ጴጥሮስ ኢየሱስ ክርስቶስን ክዶታል። ዶሮ ሳይጮህ ክዶታል።
ድጋሚ ላስብልህ ለነገሩ ምን አስበለኝ። በቃ ተው፣ አመሰግናለሁ። ያው አንተ ግዴታ ማመን የለብህም፣ ግዴታ አይደለም ማመን። ይኸውልህ ምን ይባላል መሰለህ፣ ምንም ነገር ልትሸውድ ትችላለህ፣ ምንም ነገር፣ ህሊና ግን መቼም አሸውደውም ልነግርህ እችላለሁ።
ልክ ነው።
መቼም እኔ ልሸውድ ትችላለህ። ይኸውልህ እዚህ ጋር
የማምነውም እምነት አይፈቅድልኝም።
ልነግርህ እኮ ነው።
አይፈቅድልኝም። የማምነውም
ልትክድ ትችላለህ ምናምን፣ መቼም ግን ህሊና አያስተኛም እነግርሃለሁ።
አይፈቅድልኝም እኮ ነው የምልህ የያዝኩት
Already መርፌው ሰርቷል። በቃ አሁን ሰርቷል፣ ስራውንም ይጀምራል። እና አሁን ምን እናደርጋለን መሰለህ፣ እኔ እራት ልብላ። እሺ አሁን እስከዛ ቡና ሻይ ምን ላቅርብ?
ለምን አልመለስክልኝም? አንድ ጥያቄ ልጠይቅህ ነበር እኮ።
እሺ ጠይቅልኝ፣ ጠይቀኝ። እሺ።
እኔ እስላም የማልሆንበትን ምክንያት ልንገርህ።
ሙስሊም የማትሆንበት ምክንያት?
ሙስሊም አዎ። ከአንድ በላይ ሚስት ለምንድን ነው ማግባት የሚፈቀደው?
እንደ ሰለሞን 1000 ሚስት ማለት ነው ወይስ አልገባኝም።
አይ no፣ የሰለሞን እኮ አዲስ ኪዳን ላይ አልተፈቀደም። Already በብሉይ ኪዳን ዘመን ተፈቀደው
እኮ። እግዚአብሔር የዛኔ ተሳስቶ ነበር። እኔ ግን አንድ ጥያቄ የሰለሞን ላይ እንደው አንድ ጥያቄ አለኝ የሰለሞን ላይ።
እግዚአብሔር ተሳስቶ አያውቅም። ግን አሁን ባለው
ግድ የለም ግድ የለም፣ አንድ ነገር ልጠይቅህ። ሰለሞን 1000 ሚስት፣ አንድ ቁም ነገር ወደ እንገባለን ወደ አንተ። 1000 ሚስቶቹን በየስንት ቀኑ ነበረ ቀን የሚከፋፍልላቸው? አንደኛ በቀን በቀን እስኪ እናድርገው። በቀን በቀን ቢሄድ 1000 ቀን 1000 በስንት ነው? በ2 ዓመት ከምናምን ነው የሚደርሳት አንዲት ሴት፣ 2 ዓመት ከ6 ወር አካባቢ ለዛ ነው።
ኢብሮ።
እኮ ገባኝ።
አሁን ያለነው generation
በስንት ዓመት ይደርሳታል? ግድ የለም እቺ መልስልኝ፣ ወደ እኔ ይገባል። ሰለሞን
ሲጀመር አሁን እኛ አንቀበለውም። አሁን አንድ ወንድ ለአንድ ሴት ነው አሁን የሚፈቀደው።
ቆይ ላሳየህ አንዴ እስቲ ቆይ ላባዛው።
ክርስትና እንደዛ ነው።
ቆይ አንዴ፣ አንድ ዓመት ማለት 365 ቀን ነው አይደለ? አንድ
እሱ ምን ያደርግልኛል? አንተ ለምን አትመልስልኝም? ይቻላል ወይ ነው አሁን በዚህ ዘመን ላይ?
2 ዓመት ከ7 ወር፣ 2 ዓመት ከ7 ወር ከ8 ቀን ነው የሚፈጀው። 2 ዓመት ከ7 ወር ከ8 ቀን። ሴቶች ይህንን ያክል መታገስ ትችላላችሁ? ለመሆኑ ይህን ያህል ትዕግስት አላችሁ?
ኢብሮ።
አቤት።
ጥያቄ ነበረኝ ማወቅ
ቆይ የእሱን ላስተናግደው፣ ጥያቄውን ልመልስለት። እሺ ትቀጥላለህ። እሺ የእሱን ላስተናግደው። በቃ ጥያቄው ልመልስልህ። እሺ ለማንኛውም ገሊላዬ
በጣም ኢብሮ ኢብሮ።
ልመልስልህ እኮ ነው ልመልስልህ።
እሺ።
በዘመናችን ላይ የሴት ቁጥር ነው የወንድ ቁጥር ነው ብዙ?
አሁን ላይ ነው ወይስ?
አዎ አሁን ላይ።
እንግዲህ አንዳንድ ጥናቶች
አንድ ጊዜ ቆይ የሆነ ቪዲዮ ላሳይ። አንድ ጊዜ
ስማ፣
ይቅርታ፣ ቆይ አንድ ጊዜ ቆይ አንዴ ስማ፣ 1000 ሚስት ሲኖር እንዲህ ነው የምትሆነው። ይኸው 1000 ሚስት፣ 1000 ሚስት አላህ ይሰውረን ከ1000 ሚስት። ሰውየው ከስቶ አንገቱ ሁላ፣ ኧረ ቢስሚላ ከባድ ነው፣ ከባድ ነው። Anyways አሁን ወደ ጥያቄ ልምጣልህና ጥያቄው ትክክለኛና ተገቢ ጥያቄ ነው የጠየቀው። ግን ምን መሰለህ፣ ለምሳሌ አሁን በዘመናችን ላይ literally አሁን ካልሆነ ልመልስልህ፣ በዘመናችን ላይ የሴቶች ቁጥርና የወንዶች ቁጥርን ብታየው ratio በጣም ታውቃለህ፣ በጣም የወንድ ቁጥር በዝቷል። ማን ነው ይቅርታ፣ የሴት ቁጥር በዝቷል። ወንዶች በጦርነት ያልቃሉ። በብዙ ነገር ያው ስራ ላይ የመሞት probability ያቸው በጣም ብዙ ነው ምናምን። አሁን የወንድ ቁጥር በጣም እየተመናመነ የሴት ቁጥር በጣም እየበዛ ነው የሚሄደው። ስለዚህ ለዚህ መፍትሄው ምንድን ነው ትላለህ? አንድ ለአንድ ከተጋባ ምንድን ነው መፍትሄው? ብዙ በብቻ የሚቀሩ ሴቶች ወንዶች ሴቶች አሉ።
Spiritual ነው እያወራኝ ያለው ወይስ ሳይንሳዊ ጥናት ነው?
መጀመሪያ ሳይንሳዊ ጥናት ላውራና spiritual ላይ እመጣለሁ። ከዛ
እሺ።
እንዴት ነው አንተ ስታስበው ምን ይሆናሉ ሴቶቹ ከዛ በኋላ ያሉት? አንድ ለአንድ ከተጋቡ በጣም ብዙ የሚተርፉ ሴቶች አሉ ነው የምልህ።
እሺ።
ስለዚህ እንዴት እናድርጋቸው እነዛ የሚተርፉትን? አንድ ለአንድ ከሆነ እነዛ ትርፎቹ ምንድን ነው የሚሆኑት? ዕጣ ፈንታቸው ምንድን ነው?
አሁን አስቀድሞ እሱን መገመት በጣም ያስቸግራል። ነገር ግን እግዚአብሔር ሁሉን አዋቂ አይደለ? እንደው ሲፈጥረንም ደግሞ
እኮ ነው የፈቀደልን።
ሲፈጥረንም ደግሞ አንድ ለአንድ እንድንሆን ነው እግዚአብሔር ዓላማውም ያ ነው። ለአዳም የፈጠረለት አንድ ሴት እንጂ ሰባት ሴት አይደለም።
እኮ ገባኝ። አለ አንድ እውነትህን ነው።
ይሄ ቁርአናችሁ ላይም አለ።
አልፈጠረም። 1000 ሴትም አልፈጠረም። እግዚአብሔር እኮ አግቡ ብሏል። ታውቃለህ? ይሄንን Bible ላይ
Yes.
አግቡ እንዳለ ታውቃለህ? Bible ከአንድ ሚስት በላይ አግቡ ብሎ እንደ literally እንደተናገረ ታውቃለህ?
ያው ብሉይ ኪዳን ዘመን ላይ ወይም ደግሞ ዘፍጥረትን ታሪክ ስታጠና ብዙ ነገሮች አሉ። አሁን ለምሳሌ ሎጥ ከልጆቹ ጋር ተኝቶ ሞዓብና ኤዶምን ወልዷል።
እኮ ገባኝ።
አይደለ?
አሁን እሱ አይደለም ጥያቄ፣ እሱ አይደለም፣ እሱ አይደለም።
So አሁን እዛ ላይ purpose እ
እግዚአብሔር literally ፈቅዷል ነው ፈቅዷል። እግዚአብሔር ፈቅዷል ከአንድ በላይ።
እሱን እኮ ነው ልልህ የፈለግኩትኝ። አሁን የተገባልን ኪዳን እንደ ክርስትና ሳወራ አዲስ ኪዳን ውስጥ ነው ያለነው።
ቆይ እኔ ያኔ ፈቅዷል አልፈቀደም ነው የምልህ።
ገብቶሃል?
ያኔ ፈቅዷል አልፈቀደም?
አይገልጽም መጽሐፍ ቅዱስ አሁን ፈቅዷል አልፈቀደም የሚለውን።
ያኔ አልፈቀደም እግዚአብሔር።
ከአንድ በላይ እንዲያገቡ ፈቅዷል አልፈቀደም የሚለውን መጽሐፍ ቅዱስ አልገለጸም። አዲስ ኪዳን ላይ ግን
ኧረ ቆይ አሳያለሁ፣ ቆይ አሳያለሁ፣ ግድ የለም አሳያለሁ። እሱን ቆይ ላሳየህ። እንዴ ምን ሆነህ ነው?
አሳየኝ፣ አሳየኝ። ብታሳየኝም ለእግዚአብሔር ፕሮግራም ከሆነ እንረዳዳለን፣ ችግር የለውም። አሳየኝ።
በቃ ላሳየህ አንድ ጊዜ።
ብሉይ ኪዳን ነው የምታወጣው?
እኮ ብሉይ ኪዳን ነው የማወጣው። ዘዳግም 21 ይላል።
እሺ።
ዘዳግም 21 ከ15 ጀምርን። ምን አለ መሰለ፣ ለአንድ ሰው አንዲቱ የተወደደች አንዲቱም የተጠላች ሁለት ሚስቶች ቢኖሩት፣ ማን ነው የሚለው?
ቢኖሩት።
ማን ነው?
እሺ።
ማን ነው እያለ የሚናገረው?
እ ሙሴ።
ማን ነው እያለ የሚናገረው?
ሙሴ። ሙሴ።
ኧረ ተው አንተ ሰውዬ እኮ ለሙሴ ማን ነው የሚናገረው? ይሄ እግዚአብሔር እኮ ነው፣ የእግዚአብሔር ቃል እኮ ነው brother።
የእግዚአብሔር ቃል ነው፣ ግን አሁን እየነገራቸው ያለው ሙሴ ነው። አንብበው ጨርሰው።
እኮ ገባኝ። እሺ እንሂድ፣ እንቀጥል። እሺ ከዛ ለሁለት ቢኖሩት ለነሱ እሺ ተው በቃ እንደውም ይሄን ተውኩት በቃ እሺ እመለሳለሁ።
ለምን ተዋለህ?
ቆይ እኔ ምን አጨቃጨቀኝ? ምን አጨቃጨቀኝ? የማያጨቃጭቅ ነገር እያለ ለምን እጨቃጨቃለሁ? እኔ አሁን አንተ ጋር ምዕራፍ
እሺ። መጽሐፈ ሳሙኤል። እሺ።
የጌታንም ቤት ሰጠው፣ የጌታንም ሚስቶች በብብትህ ጣልኩልህ አለው። ማን ያለው? ማን ያለው? ማን ያለው? ለዳዊት ማን የሰጠው?
አሁን ይኸውልህ አይ፣ ከላይ ጀምሮ ማንበብ አለብኝ bro። አሁን
አዎ፣ እናንብበዋለን። ከላይ
ጥቅስ ላይ ብቻ መሰረት አድርገን እስቲ።
አንብብ። ያው እሺ፣ አንብብ። ያው አንብብ። ከዚህ
ምንድን ነው?
አታውቀውም? ታሪኩን አታውቀውም? መጀመሪያ ታሪኩን ልንገርህ።
አውቀዋለሁ። የዳዊት ታሪክ ነው አይደለ?
አዎ፣ ቤርሳቤህን ደፍሮ ከዛ በኋላ እግዚአብሔር የተቃወመበትን ነው። እግዚአብሔር ምን አለው? የጌታህን ቤት ሰጠሁህ አለው። የጌታህን ሚስቶች በብብትህ ጣልኩልህ አለው። ሚስቶች፣ ሚስት አይደለም። በብብትህ ጣልኩልህ። ማን የጣለለት? ማን የጣለለት? እግዚአብሔር። የእስራኤልና የይሁዳን ቤትም ሰጠሁህ አለ። ይህም አንሶ ቢሆን ኖሮ ከዚህ የበለጠ ጨምርልህ ነበር አለው። ምንድነው የሚጨምርለት? ሁሉንም ሚስትም ይጨምርለት ነበር። ስለዚህ ማን ነው ጨማሪው? ጨማሪው ማን ነው?
የጌታንም ቤት ሰጠው፣ የጌታንም ሚስቶች በብብትህ ጣልሁልህ፣ የእስራኤልና የይሁዳንም ቤት ሰጠው አለው። አየህ።
እኮ አሁን እኔም እኮ አይቼው ነው እሱንም ነግረህ ደግማ አየሁ።
እንግዲህ አሁን ልክ ነህ bro። አሁን ይኸውልህ
ማን ነው ሰጪው? ማን ነው?
ይህን ማየት ያስፈልጋል bro። አሁን እንዲህ ነው ብዬ ልነግርህ አልችልም እውነት ለመናገር። ነገር ግን የአይሁድን background
በቃ ይሄን ጥያቄ ስትመልስ
የነገስታትን background ማየት ያስፈልጋል። So ግን አሁን እኔ ልልህ የፈለኩት አሁን አዲስ ኪዳን ያለ ነው።
በቃ አይ ይሄን ጥያቄ መልስ።
አሁን አዲስ ኪዳን ተሰጥቶናል እያልኩ ነው።
የቤት ስራ ላድርግልህና ገሊላዬ፣ የቤት ስራ ብዙ የቤት ስራ ነው የሰጠው ዛሬ ታውቃለህ። እነዚህን እንደ የቤት ስራ ትይዛቸውና ከዛ በኋላ የቤት ስራውን ተመልሰ ይዘህ ስትመጣ ከዛ በኋላ
ሙሉ ለሙሉ የመለኮቱን ሙላት ተቀብሎ ያለ ነው፣ አምላክ ነው።
የመለኮት ሙላት የተባለው ቤተክርስቲያን ነች brother። የተሞላች አካሉ የተባለችው ማነች? የኢየሱስ አካል
ቤተክርስቲያን ናት የኢየሱስ አካል።
በቃ ታዲያ ቤተክርስቲያን ነው አካል የመለኮት ሙላት የተሞላችው።
አይ፣ በክርስቶስ ላይም የእግዚአብሔር የመለኮቱ ሙላት
በክርስቶስ ላይ አይደለም፣ በእርሱ የሚለው በአካሉ ነው የሚለው። አካሉ ደግሞ
Yes፣ በእርሱ። መጽሐፍ ቅዱስ እርሱ እያለ የሚጠራው ኢየሱስ ክርስቶስን ነው።
አካሉ በአካሉ ይላል brother። እንዴ ምን ሆነ ነው? አላየውም ጥቅሱ?
ገብተህ አንብበው ኢብሮ። ዞሮ ዞሮ ግን ይኸውልህ ኢየሱስ ክርስቶስ አምላክ እንደሆነ
አንድም ጥቅስ የለም።
መጽሐፍ
አንድም ጥቅስ፣ አንድ ጥቅስ የለም።
ኢየሱስ ክርስቶስ አምላክ እንደሆነ።
አዎ።
አምላክ ምንድን ነው በእስልምና?
ስለ ክርስትና ነው እያወራን ያለ ነው brother።
አዎ፣ አይ እንዴት ነው እናንተ accept የምታደርጉት አምላክን? አምላክ እኛ አምላክን accept
በክርስትናው ለምሳሌ ብዙ አማልክት አሉ። ለምሳሌ ልንገርህ፣ ለምሳሌ ኢየሱስ
አማልክት አይደለም ያልኩ፣ አምላክ ነው ያልኩ።
እኮ ልነግርህ እኮ ነው። የአምላክ ግንዛቤ በክርስትና ልንገርህ ካላወቅከው ማለት ነው። ክርስትና ላይ አንድ አምላክ አለ። እሱም አብ ተብሎ ነው የተጠቀሰው Bible ላይ። እሱም አይታይም፣ አይሞትም፣ ለሱ የዘላለም ኃይል፣ ብቻውን ጥበብ ያለው ነው። ጥቅሶች እንዳለ ልጠቅስልህ እችላለሁ። ሌሎቹ ግን ሰዎች ናቸው። እግዚአብሔር ደግሞ የጸጋ መለኮትን ሰጥቷል፣ የጸጋ አምላክነትን ሰጥቷቸዋል፣ የጸጋ ጌትነትን። ለምሳሌ ኢየሱስ ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እግዚአብሔር ጌታም ክርስቶስም አደረገው ይላል ኢየሱስ። ስለዚህ ኢየሱስ ጌትነቱ ከእግዚአብሔር የተሰጠ ጌታ ነው ማለት ነው። ተግባባን? ስለዚህ በቃ አለቀ። ኢየሱስ ጌታ ነው ሲባል ከዚህ አንጻር ነው ማለት ነው። You got the point?
አይ፣ አልገለጽክልኝም እኮ። በእስልምና አምላክነትን perform የሚያደርገው ምንድን ነው እያልኩ ነው ያለሁት።
ማለት perform የሚያደርገው ስትል አልገባኝም።
አዎ፣ አሁን አምላክ የሚለውን define የሚያደርገው አምላክ ምንድን ነው? ምን ይገባዋል? አምልኮ ይገባዋል? ስግደት ይገባዋል? አምላክ ፈጣሪ ነው? አምላክ ራሱን በራሱ መኖር የሚያችል ነው?
ልንገርሽ፣ በቃ አምላክ ወንድ ልጅ አይደለም፣ አይሸናም፣ ሽንት ቤት አይሄድም፣ አይበላም፣ አይጠጣም፣ አይተኛም፣ አያንቀላፋም። እሱ የማይሞት ነው፣ ዘላለማዊ ነው፣ ዝንተ ዓለም የሚኖር ነው። በቃ አሁን ገባ። ወንድ ልጅም አይደለም።
አምላክ
አዎ፣ ወንድ ልጅም አይደለም፣ ጾታም የለውም አምላክ።
አዎ፣ ክርስትናን ግን ለየት የሚያደርገው ይሄ ነው።
የእናንተ ሽንት ቤት ይሄዳል አምላክ? ወንድ ልጅ
ክርስትናን ለየት የሚያደርገው ክርስትናን ለየት የሚያደርገው ፊልጵስዩስ 1 ላይ ያለው አየህ፣ ራሱን ባዶ አደረገ።
Brother፣ ፊልጵስዩስ
የሰውንም መልክ ይዞ መጣ።
በመጀመሪያ ደረጃ ፊልጵስዩስ ምዕራፍ 2 ነው። መጀመሪያ ጥቅሱን እወቀው። ፊልጵስዩስ ምዕራፍ 2 ቁጥር 6 ነው ያለው።
ልክ ነው። ልታስተካክለኝ ትችላለህ። የቁጥር መዛባት ችግር የለውም። ዋናው ሀሳቡን ነው እኔ እየነገርኩህ ያለሁት።
ሀሳቡ ራሱ አይገናኝም እኮ ነው የምልህ። በአምላክ መልክ ሲኖር ሳለ ማለትና አምላክ ሆኖ ሞርፌ ማለት ምን ማለት ነው?
በአምላክ መልክ ሲኖር ሳለ ማለት ምን ማለት ነው? አየህ፣ መተካከል እንደ መቀማት አልቆጠረም።
እንደ መቀማት ነው የሚለው brother፣ መቀማት መቀማት መቀማት።
እንደዛ አልቆጠረም።
መቀማት ማንን ነው የሚቀማው? ለምንድን ነው እንደዛ ያለው ታውቃለህ? አዳምና ሔዋን መቀማት አስበው ነበር አይደለ? ከእግዚአብሔር ጋር
እንደ እግዚአብሔር መሆን ፈልገው ነበር።
በትክክል። ኢየሱስ ግን አልሆነም፣ አልፈለገም አይደለ?
አዎ፣ ታዘዘ።
በቃ Smart ነው።
ለመስቀል ሞት።
በቃ አሁን smart አሪፍ ተገናኝተናል። አሁን እዚህ ጋር አንዴ ፊልጵስዩስ ምዕራፍ 2፣ ቆይ አንዴ ላውጣልህና ልንገርህ። እሺ፣ ምዕራፍ 6 ላይ፣ ምዕራፍ 2 ቁጥር 6። አሁን በደንብ ተግባብተናል። በቃ እንደዚህ ረጋ ብሎ የሚያወራ ሰው ይመቸኛል። እኔ ምን አለ መሰለህ፣ ቃሉ የሚለውን እንይ። በመጀመሪያ ደረጃ ቃሉ የሚለው እርሱ በእግዚአብሔር መልክ ሲኖር ሳለ አለ። በእግዚአብሔር መልክ ማለት ሞርፌ የሚለው form ነው ራሱ። Form ማለት likeness ማለት ነው። አዲስ ነገር የለውም። ፊት ማለት ነው። ተግባባን ወይ? ፊት በሚለው ይመጣል፣ አለዛ ክብር በሚለው ይመጣል። ማስረጃ አለ፣ ለሚጠይቅ ሰው ማስረጃ አለ። So እርሱ በእግዚአብሔር መልክ ሲኖር ሳለ አለ። አሁን እናንተናም በልክ እንደ እግዚአብሔር ነበረ ሲኖሩ የነበሩ፣ ትልቅ ክብር ነበራቸው። ክብር ነበረው። ኢየሱስ ታላቅ ክብር አለው። ተግባባን። ያን ክብር ኖሮት ሳለ ግን እሺ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ማለት ያንን ነገር የእግዚአብሔርን ኃይል የእግዚአብሔርን power መቀማትን አላሰበም። ለምንድን ነው ያላሰበው? እናንተና እንዳሰቡት ማለት ነው። ለምሳሌ ዘፍጥረት ቅድም ያልኩ ማለት ነው። ዘፍጥረት 3:5 ላይ ከእሷም በበላችሁ ቀን አይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አይደል? አይደል እንዴ? ስለዚህ ይሄንን ልክ ሲነግራቸው ሰይጣን ወዲያውኑ መተካከልን አሰቡና ምን አረጉ? በሉ ማለት ነው። የዛን ጊዜ እግዚአብሔር ምን አለ? ቁጥር 22 ላይ እግዚአብሔር አምላክም አለ እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ አለ። ተግባባ። ስለዚህ መተካከልን ፈለጉ። መተካከልን ፈልገው ግን ወደቁ። ኢየሱስ ግን ራሱን ባዶ አደረገ። ከምንድን ነው ባዶ ያደረገው ሲባል መጀመሪያ የተሰጠው ክብር ነበረ። ነገር ግን የባሪያን መልክ ይዞ ሳለ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ አለ። አምላክ የሰጠው ትልቅ ክብር ነበረ። ያንን ትልቅ ክብር ትቶ ስለ መስቀል ስለ ሰው ልጆች ሲባል ራሱን ባዶ አደረገና ምን አለ? በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆኗል። ራሱን አዋርዶ ማለት ነው። ከዛም ቀጠለና በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው። ለምንድን ነው ከፍ ያደረገው ሲባል እግዚአብሔር የሚተናነሱትን ስለሚወድ ማለት ነው። የቱ ጋር ነው የሚተናነሱትን የሚወድ ብለህ ካልከኝ ልስጥ፣ ለምሳሌ ጥቅሶችን ልስጥ። ለምሳሌ ምዕራፍ 23፣ ቆይ ሰውም እንዲረዳ፣ ቆይ አንዴ ልጨርሳት፣ እችን ልጨርስ። ቆይ እቺ የአፌን የጉንጬ
በቃ እዚህ ጋር ነው ጉዳያችን እኮ።
ኧረ ቆይ የጉንጬን 1000 ዓመት አላወራም። ተው አንድ ጥቅስ እኮ ነው የማወራው። ማቴዎስ ምዕራፍ 23 ቁጥር 12 ላይ ራሱን ከፍ የሚያደርግ ሁሉ ይዋረዳል አለ፣ ራሱንም የሚያዋርድ ሁሉ ከፍ ይላል አለ። ስለዚህ ኢየሱስ ራሱን በማዋረዱ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አድርገው፣ መጀመሪያ ከፍ ያለ ነበረ፣ ከዛ ደግሞ ያለ ልክ ከፍ ከፍ አድርገው፣ አድራጊውም እግዚአብሔር። ተግባባን። So ከስምም ሁሉ በላይ ያለውን ስም ሰጠው። በቃ በዚህ
ለምንድን ነው ለምን ሰጠው?
ከፍ ከፍ ስላደረገው ነው።
እኮ ለምንድን ነው
ራሱን ስላዋረደ
እኮ ለመስቀል ሞት አይደለ?
ራሱ አዎ፣ ለመስቀል ሞት
ራሱን already ኢየሱስ ክርስቶስ በመስቀል እንደሞተ ታምናለህ ማለት ነው?
አይ እሱ ስለ Bible ነው እኮ የምናወራው brother። ስለ Bible ስናወራማ ለምን አላምንልህም?
ለዚህም እኮ ነው የምልህ ክርስትና ይሄ የእግዚአብሔር ፕሮግራም ነው፣ የእግዚአብሔር አጀንዳ ነው።
ቆይ ቆይ፣ እሱ አሁን እኮ አሁን ይኸውልህ ወደ ቁም ነገር
እግዚአብሔር ሰዎችን ሊያድን የመጣበት መንገድ ነው።
እኮ ገባኝ። እግዚአብሔር መጣ አይልማ፣ ኢየሱስ ነው እዚህ ጋር brother፣ ኢየሱስ ነው እዚህ ጋር ያለ ኢየሱስ። አሁን ተረዳ። ቆይ በመጀመሪያ አሁን ጳውሎስ ይሄንን መልእክት የት ሆኖ ነው የጻፈው ታውቀዋለህ? የት ሆኖ ነው የጻፈው ይሄን መልእክት?
ቆላስይስን በሮም
አይደለም፣ ፊልጵስዩስ። አዎ ጀግና፣ በቃ ጀግና።
ለምንድን ነው ይህንን የጻፈው? መልእክት አለው፣ ምክንያት አለው ራሱ የጻፈበት። መተናነስ የሚባለውን ነገር ከኢየሱስ ሰዎች እንዴት መማር እንዳለባቸው ራሱን ማስተናንሶ ነው እየተናገረ ያለው ጳውሎስ ራሱ ሲጽፍ ማለት ነው። እንዴት ሰዎችን ማስተማር እንዳለበት ኢየሱስ ምን አለው? በእግዚአብሔር መልክ ሲኖር ሳለ ሞርፌ የሚለው ክብር ነው። እግዚአብሔር የሰጠው ክብር አለ። ተግባባን? እግዚአብሔር የሰጠው ክብር አለ። ያንን ክብር ትቶ ኢየሱስ ክብሩን ምን አደረገ? ራሱን አዋርዶ ራሱን ባዶ አድርጎ ምን አደረገ? ለመስቀል ሰጠ ራሱን ማለት ነው። ይሄንን ነው የሚናገረው Bible ኡ። ኢየሱስ አምላክ ነበር የሚል ነገር ሽታውም የለም እዚህ ላይ፣ ሽታው ነው የምልህ።
ኢብሮ።
ተግባባ።